ማን የጋበዛችሁ? እኔ ማነው እዚህ የጋበዛችሁ? ማን ምን ተዘጋጅ? እነዚህ ልጆች
ስለ ፎቶ ላይ ያሉ ልጆች ናቸው እኮ።
እና ማን ወድጃቸው ለለጠፍኩት እናንተ አንቺ ምን አገባሽ?
ኧረ ዳኒ ምን አገባሽ አላል። የእሱ ማሽቃበጥ ነው እኔ የገረመኝ ማለት ነው። ስሜ ዳኒ አይደለም ደግሞ ማበራ ነኝ እኔ አላቃትም ብሎ ሽምጥጥ አላረገም። ለማንኛውም ይመቻችሁ። እንደ ዛሬ ስቄ ዘና ብዬ አላቅም በ prank ማለት ነው። ብድሩን የማይመልስ ወንድ ልጅ አይወለድ አይደለም የሚባለው። ትላንትና በገዛ መኪናቸው የእናንተ አይደለም የገዛችሁት አይደለም የሰረቃችሁት ነው ብላ እንደዛ ክው እስከሚሉ ድረስ አድርጋቸው ጽጌ ዛሬ ተርበተበተች። የእውነት ግን በጣም አሳዝናኛለች። ለማንኛውም እስኪ እንፈትፍትባቸው። ሌላው ደግሞ ብሩክና ሀይሚ እንግዲህ ዛሬ መጥተዋል። ሰሞኑ ስትዠልጧት የነበራችሁ ሀይሚ ስትዠልጧት ስትሰድቧት የነበራችሁ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ prank ነው። ምናክል ለእኔ እንደሚያስብልኝና እንደሚጨነቅልኝ ለመፈተን ፈልጌ ነው prank ያደረግኩት ብላ ዛሬ እንግዲህ መታልናለች። በእሷንም እንግዲህ ልፈተፍት ነው። ምን ይለኛል ዲህ መፈትፈት ነው እናቴ። እናንተ ብቻ የሚጠበቀው ምንድን ነው? Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ይብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁ ዳኒና ጽጌ ናቸው። እንግዲህ ዛሬ አብርሽና ሩታዬ prank አድርገዋቸው ማለት ነው። ያው ትላንትና እንዳያችሁት መኪና እንኳን ደስ አላችሁ ለማለት ጠርተው ይሄ መኪና የገዛችሁት አይደለም የተሰረቀ ነው ብለው እንደዛ ወሽመጣቸው ቁርጥ ያደረጓቸው ዛሬ ብድር በምድር ማለት ይሄ ነው። ተርበተበቱ እኮ። ምሳ ልበላ ነው የመጣሁት። ጽጌዬ ግን ዛሬ በጣም አሳዝነኛለች የእውነት ማለት ነው። ምሳ ልበላ ነው የመጣሁት። ማን ነው በር የከፈታችሁ? እዚህ ጋር በፎቶ ያሉት የዳኒ ማሽቃበጥ፣ እኔ ዳኒ አይደለሁም ብሎ ሽምጥጥ ብሎ ከዳት ማለት ነው። እውነት ለመናገር እንደ ዛሬ ስቄ እንደ ዛሬ በ prank ፈታ ዘና ብዬ አላቅም ማለት ነው። የጽጌ መርበትበት የዳኒ ማቃጠር በጣም ነው ያሳቀኝ ማለት ነው። አንዴ ሶፋ ላይ ትወጣለች፣ አንዴ ትወርዳለች። እንግዲህ ኧረ በእግዚአብሔር እያለች እኔ በጣም ያሳቀኝ part የቱ ጋር መሰላችሁ? ገና ልጁ ሲመጣ ያለውን ጭንቀቷ ገና ከዛ ሲመጣ ስታየው ነበር። የእውነትን ግን ልጁ በጣም ያስፈራል፣ የእውነት ማለት ነው። ግን ትችላለህ በመጥረጊያው አንዴ የሚላት የመሰላት ኧረ በማርያም እያለችው ማለት ነው። አይ ጽጌዬ፣ የኔ ፈሪ ግን ፈሪ ነሽ የእውነት ማለት ነው። አንዳንድ ሰው ቢሆን ወይም አንዳንድ ሴቶች ቢሆኑ መጥረጊያ ወስደው ነበር በጥፊ የሚጠፋጥፉት ማለት ነው። ለምሳሌ እንደነ ሩታዬ አይነት ማለት ነው ጀግና ሴቶች። ግን ጽጌ ተርበተበተች። በጣም ዘና ፈታ የሚያደርግ ነው። ያው ብድራቸው ደስ በሚል ሁኔታ አብርሽና ሩታዬ መልሰዋል ማለት ነው። ያው እንደማይቻሉም ደግሞ በዚህ አጋጣሚ ተናግረዋል ማለት ነው። ግን ደግሞ በዛ አጋጣሚ ደግሞ መብላትም እንዳለ መበላትም እንዳለም ደግሞ ተምረናል። አሁን ምሳ እንበላለን ብለው እነዚህ ልጆች የገጠማቸው ነገር አስባችሁታል? ምሳ ልበላ ነው የመጣሁት እያለች ዳኒ ጓደኛ አይደለችም ጭራሽ ዕቃ ላግዛት የመጣሁት አላለም። ይሄ ዘረጦ ማለት ነው። እንዲሁ ምን አለበት ቢያንስ እንኳ መግደርደር እንኳ ብታቅ እንደ መብታትም እንኳ ቢቃጣ ማለት ነው። አንተም ተጨምረህበት ነው ለነገሩ prank ኡ። ለማንኛውም ይመቻችሁ። በጣም ነው ዘና ያደረጋችሁን። ያው ዩቲዩብ ሰፈር ትንሽ ቀዝቀዝ ብሎ በረዶ እየሆነብን ነበረ። እንደዚህ ነቃ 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 አድርጉልን። ምንም ማድረግ አይቻልም። እውነት በረዶ ሆኗል ማለት ነው። ወደ ሁለተኛው ወደ መጣሁበት ስገባ እንግዲህ ሰሞኑ ሀይሚዬ ቅመሟ እስማርቷ ኮረሪማ የሆነች ቅመም የሆነች ልጅ እንግዲህ prank አድርጋው ነበረ። ያው ብዙዎቻችሁ እየተንጫጫችሁ ነበረ። እኔስ እንኳ በደሙ ንጹሕ ነኝ፣ ጾመኛ ነኝ፣ በሷ ምንም አልተናገርኩም ማለት ነው። Prank ስታደርገው እንግዲህ ቡራን ማለት ነው በጓደኛው እንግዲህ ጓደኛውን አፍቅሬዋለሁ ስትል ያው ብሩኬ ደግሞ ብዙን ጊዜ ለእሷ ሲያስብላት ነው የምናየው ማለት ነው። በጣም ደስ የሚል ልጅ ነው የእውነት ማለት ነው። ለሀይሚ ያለውን ቦታ፣ ለሀይሚ ያለውን አክብሮት፣ ለሀይሚ የሚጨነቅላትን ነገር በጣም የሚገርም ነው። በአንድ ማለት ጓደኛ ከሚጠበቀው በላይ ማለት ነው ለሀይሚ የሚጨነቅላት ቦራ እና ይሄ ነገር የእውነት ነው ወይም ብላም ለመገመት ነው ሀይሚ prank ያደረገችው ማለት ነው። ብዙዎቻችሁ prank እንደሆነ አልገባችሁም። በጣም እየሰደባችኋት ነበረ። ሲበዛብሽ ነው ብሩክ፣ እንዴት ብሩክን አስቀምጠሽ ጓደኛውን ታፈቅሪያለሽ? እንደዚህ ትያለሽ። ተው አትቸኩሉ። አንዳንድ ጊዜ አትቸኩሉ። እውነቴን ነው። የምትወዷትም የምታደንቋትም ጭምር ነበረ እየሰደባችኋት የነበረው ማለት ነው። ያ ሁሉ እሳት እየወረደባት ነበር። ዛሬ ግን ምናክል ለእኔ ቦታ እንዳለው፣ ምናክል እንደሚጨነቅልኝ፣ ይሄ የሚያስብልኝ የእውነትም የሆነ ነገር ቢገጥመኝም ይሄ የሚጨነቅልኝ እስከ መጨረሻ ነው ወይ ብላ እንግዲህ ለመፈተን prank አድርገው ነበር። ያው prank መሆኑን ዛሬ ተናግራለች። ልጁንም እንግዲህ አፍቅሬዋለሁ ያለው የብሩኬ አብሮ አደግ ወይም ጓደኛው የሰፈር ልጅ ነበረ። እሱንም ጭምር ይቅርታ ጠይቆታል ማለት ነው። ለቡራ እንዴት እንደዚህ አይነት ነገር prank ታደርጉኛላችሁ? እንዴት ነው በእኔ ምንድን ነው የተማራችሁት? በእኔ ምንድን ነው ያወቃችሁትስ? ብሎ እንግዲህ ቡራ ተናግሯል ማለት ነው። ሁለቱን ግን ምናክል እንደሚወዳቸው፣ ለሁለቱም ቦታ እንዳለው፣ እንግዲህ ለልጁ ጓደኝነቱን እንዳያጣ፣ ወንድምነቱን እንዳያጣ አላስቀየመውም ማለት ነው። እሷንም ምናክል እንደሚወዳትና እንደሚጨነቅላት፣ መጥፎ ቦታ ላይ እንዳትወድቅ ያደረገው ጥረት ራሱን እየተጎዳ ነው። እንግዲህ ይሁንልሽ፣ ችግር የለውም፣ አንቺ ከሚከፋሽ ከአንቺ ርቄ እሄዳለሁ እያላት የነበረው ማለት ነው። ይመቻችሁ። ያው አንዳንዴ ዝተሳደባችሁ commentator ኦች እንግዲህ ምንም ማድረግ አይቻልም። አሁን prank ነው ስትል ምን ተሰማችሁ? ምን ተሰማችሁ? እንደው ለሁለተኛ እንደዚህ አይነት ነገር ሲመጣ ለ3 ቀን ለ4 ቀን እታገሳለሁ የምትሉ ይመስለኛል። አትቸኩሉ። አንቺ ቀጮ እንዴት ነው ቡራን ትተሽ የምትሄጂው? ብሩኬ እኮ ለአንቺ በጣም ይበዛብሻል። ደህና ናችሁ? እንዴት ናችሁ? ሰው እኩል ነው። ማንም የሚያንስ ማንም የሚበዛ የለም። ሁሉም የፈጣሪ እጅ ስራ ነው። እሺ፣ ማንን ከማንም አያንስም እና አትቸኩሉ። ይኸው ዛሬ ላይ prank ነው ብላ መጣች ማለት ነው። ሀይሚዬ ቅመሟ የእውነት እኔ በጣም ነው መወዳት ማለት ነው። በጣም smart የሆነች ቅመም የሆነች ልጅ ናት እና የምትገርም ልጅ ናት። ያው ዛሬ prank መሆኑ ተናግራለች። በዚህ አጋጣሚ ያልሰማችሁ እንድትሰሙ ሰበር ዜና፣ ቀለሙዬ ወገብሽ ይሰበር እንዳትሉኝ፣ ምን በወጣኝ እንዳትሰድቧት፣ ምናልባት እንዳትሰድቧት ብዬ ነው ሰበር ዜናው የምነግራችሁ። ያው ቡራ ግን እውነት ስለመናገር ቡሪኬ ግን ወተት ነጭ ነው ካላሉ አይገባም አይገባህም። በዚህ አጋጣሚ እኮ አንተንም ማለት ለእሷ ፍቅር አለህ የለህም ለማለትም ጭምር ነው የገመተችም ማለት ነው። ስለዚህ ምን አለበት የምትወዳት ከሆነ፣ የምታፈቅራት ነገር ከሆነ ግን ፍርጥ ብታደርገው ማለት ነው። ለማንኛውም ያፍርጥሽና እንዳትሉኝ፣ በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ።